በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ዘወትር የምትከታተሉ እንዲሁም እግዚአብሔር ወዶና ፈቅዶ በልዩ ልዩ ምክንያትም ይህን ፕሮግራማችን ሁሉ አልፎ አልፎም ቢሆን በአጋጣሚም ቢሆን ለመከታተል እድሉ የገጠማችሁ ብቻ ሁላችሁም ከሁሉ በማስቀደም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እግዚአብሔር በቸርነቱና በምሕረቱ ብዛት መግቦቱና ጠብቆቱ ሳይለየን ለዚህ ለተቀደሰው የትምህርት ፕሮግራማችንና ለሁላችንም በሱ ቸርነት ላደረሰን ለዚች ልዩ ለሆነችው ዕለት ያደረሰን አምላክ ስሙ ይክበር ይመስገን፣ አሜን። አንድ ቤተሰባችን ስለጠየቁት ጥያቄ የተሰጠውን ምላሽ ሁላችሁም ወይም ደግሞ ምክረ ሐሳብ የሰጠንበትን ይህንን ጉዳይ ሁላችሁም ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። ጠያቂያችን በድምፅ ያቀረቡት ጥያቄ ነው። ወንድ ናቸው። አሁን ስላለው ወቅታዊ የቤተ ክርስቲያን ፈተና ነው። ቤተ ክርስቲያን እየተቃጠለ ነው። ምዕመናን እየተጎዱ ናቸው። ፈተናው ከጊዜ ወደ ጊዜ እያደገ እየሰፋ መጥቷል። ስለዚህ ምን እንላለን? ይህ ፕሮግራም ብዙ ነገር እየተማርንበት እያወቅንበት ያለ፣ እናንተም የምትደክሙት እኛም የምንደክመው ሌላ ምድራዊ ነገር ለማካበት ያላገኘነውን ሀብት ሁሉ ለማግኘት በምድር ላይ ለመጠቀም፣ አዎ በአጠቃላይ ለስጋ ሕይወታችን ሳይሆን ለመንፈሳዊ ሕይወታችን፣ ለክርስትናችን፣ ለሃይማኖታችን ከሆነ የምንነጋገረው ከዚህ ደግሞ የከፋና የሚበልጥ ፈተና በቤተ ክርስቲያንም ላይ በእኛም ላይ ደርሶ አያውቅም። ስለዚህ ምንድን ነው መሆን ያለብን የሚል ሐሳብ ነው። ይሄ ሐሳባቸው ደግሞ የኔም በዚህ group ውስጥ ወይም በዚህ የትምህርት ቻናል ውስጥ ያሉትም ወገኖቻችን እንዲሁም ከዚህ ውጭ ያሉትም የቤተ ክርስቲያን ጉዳይ፣ የሃይማኖታቸው ጉዳይ፣ የክርስትናቸው ጉዳይ የሚያገባቸው ምዕመናን አዋቂውም፣ ሕፃናቱን፣ ትልቁንም፣ ትንሹንም፣ የተማረውንም ያልተማረውንም ሁሉንም ሰው እንደ እውነቱ ከሆነ የሚያገባው ጉዳይ ስለሆነ የአንድ ሰው ጥያቄ አይደለም፣ የሁላችንም ጥያቄ ነው። ምናልባት ልዩነቱ አንዳንዶቻችን መንፈሳዊ ቅናቱ በዝቶብን ገንፍሎብን በጊዜያችን በዘመናችን እንዳለመታደል ቤተክርስቲያን የምትዋረድበት፣ የምትቃጠልበት፣ የምትገፋበት፣ የምትሰቃይበት፣ ምዕመናን እንደማይጠቅሙ፣ ባለቤት እንደሌላቸው፣ እረኛ እንደሌላቸው፣ ጠባቂ እንደሌላቸው በየመንገዱ፣ በየሰፈሩ፣ በየአካባቢው፣ በየምክንያቱ ሲሳደዱ ከዚያም አልፎ ሲሞቱ ማየት ከዚህ በላይ ለቤተ ክርስቲያንም ስደት መከራ ለኛ ለተከታዮቿ ብቻ ሳይሆን ለልጆቿም ከዚህ የባሰ ከዚህ የበለጠ ፈተና፣ መከራ፣ ስደት የለም። እንዳሉትም ከባድ የቤተ ክርስቲያን ስደት ነው። ያውም በራሷ ሀገር ላይ። እንግዲህ ምን እንላለን? መቼስ ነገራችን ከመናገር ያለፈ ሆኖ አይተናናቅም። በእያንዳንዱ ነገር ሁሉም እንደ እግዚአብሔር ፈቃድ የራሱ የበቃውን ያህል፣ አዎ የሚበቃውን ያክል ድርሻውን የያዘ፣ ማንም ያልገፋው፣ ማንም ያልተጣላው፣ ማንም ሀይ ያላለው፣ ማንም ያልነፈገው ሆኖ እያለ እኛም ደግሞ የማንንም ድርሻ የማንፈልግ፣ ማንንም ኢትዮጵያዊ በየትኛውም ሃይማኖት ቢከታተል በቤተ ክርስቲያናችን መድረክ ዶግማችን ቀኖናችን የሚያዘውን አስተምሮ ከመናገር ያለፈ እግዚአብሔር የፈቀደለት ሁሉ በፈቀደለት ዘመን ጊዜውን ይኑር ብለን ሁሉ ለማንኛውም ነገር ጸጥ ብለን ራሳችንን ገዝተን አድበን ከመኖር ያለፈ ማንንም ነክታ የምታውቅ ቤተክርስቲያን ነች። እንደው ሌላውን ትተነው የትላንትናውን የቀደመውን የታሪኩን የጥንታዊነቱን ባለውለታ የመሆኑን ለዚች ሀገር ለዚች ሕዝብ ለማንኛውም ሃይማኖትም ሳይቀር መሰረታዊ ውለታ የከፈለች እናት ቤተክርስቲያን መሆኗን ትተን በዛሬ እንኳን በዚህ ዘመን ምንም ነገር ሳንነካ ምንም ነገር ሳናደርግ ማንንም ሳናሳዝን ማንንም ሳናስቀይም እንዲህ ብለን እየኖርን እያለን እግዚአብሔር በሚያውቀው የሚደርሰውን ፈተና የሚደርሰውን ስደት የሚደርሰውን መከራ ስንመለከት ተስፋ አድርገን ሁሉም ነገር ለበጎ ነው ብለን ሌላ ምንም ማድረግ ስለማይቻል አንዱን በትዕግስት ስናልፈው የሚቀጥለውም ሌላ የባሰ የከበደ ፈተና ምን ታመጣላችሁ? ምንስ ሊመጣ ይችላል? ስለዚህ ጊዜውና ዘመኑ አሁን ነው የተባለ ይመስል በየአቅጣጫው በዚህ በአንድ በኩል ማለት ነው ወንጀል ተዘጋጅቶ ተቀነባብሮ ኦርቶዶክሶች ይህን አደረጉት እንዲባል ነገር ይቆሰቆሳል። የመጀመሪያውን ነገርም ሁሉ ዝግጅቱ ከየት ነው? ከነሱ ሐሳብ እንዲነሳና በዚህ ተነስተን ይሄ ጊዜ የ100 ዓመት ሊሆን ይችላል፣ የ50 ዓመት ሊሆን ይችላል። በጣም ብዙ የተደከመበት የታቀደበት የታለመ ጊዜውን ጠብቆ አሁን የሆነ ነው። እኛንን መከራው ሲደርስብን የአሁንና የትላንት የሚመስለን የአሁንና የትላንት ችግር የሚመስለን ማለት ነው። ስለዚህ ወገኖች እንጂ የቆየ የታቀደ ነው። እዚህም አካባቢ እኛን የሚተነኩስ ሌላ ነው፣ ይሄን አደረጉ ደግሞ ተብሎ አጸፋ መልሱ ይባልና ማንም በማይከለክልበት ዳኛ በሌለበት ምዕመናንና ቤተክርስቲያን ስትሳደድ በግልጽ እናያለን። እና ወገኖቼ ምን እናደርጋለን? ቤተክርስቲያን እንግዲህ ቤተክርስቲያን እግዚአብሔርም ረድቷል። አዎ በእኛም ልቦና ቀናውንና እስከ ወዲያኛው ድረስ መፍትሄ የሚሆነውን ነገር እንድናመጣ ሁሉ ይሄ የጨለመውን ሕሊናችንን አብርቶልን በየደረጃው በቤተክርስቲያኒቱ መዋቅር ያሉ ትልቅ ኃላፊነት፣ ትልቅ ድምፅ፣ ትልቅ ተሰሚነት ያላቸውንም እንደሚገባቸው አድርጓቸው እግዚአብሔር ይህን ሁሉ ችግር ለመወጣት መድኃኔዓለም ያግዘንና እንላለን። አሁን እንዲበሉ እንዲያበሉ የማለት ልጆቻችንን ምዕመናንን በስሜት በየአካባቢው ባልተቀናጀ ባልተዘጋጀ ሕጋዊ ባልሆነ ሕገወጥ በሚመስል ነገር እሳት ውስጥ እንዲገቡ ምዕመናንን መገፋፋት ነው የሚሆነው። አዎ ብዙ ነገሮች ሳናውቅ አባብሰናል። አዎ ዘላቂ የሆነ መፍትሄ ዛሬ እንደምታዩት ሁሉም እያንዳንዷ ትንሽ ነገር በማጯጯህ በዓለም መድረክ በየትም ፍትህ ለማግኘት የሚደረጉ ጥበባዊ ስልቶች አሉ እንጂ ዝም ብለን ተነስተን በስሜት ሃይማኖት ነው እንግዲህ ሞትም ከመጣን ሞታለን ሰማዕትነት ነው በሚል አንዳንድ ጊዜ አግባብነት በሌለው ስሜት ሁሉ ልጆቻችን ዋጋ እንዲከፍሉ መገፋፋቱ ከኛ ከእውነተኛ አስተማሪዎች አይጠበቅም። እንዳሉትም ግን ዝም ብሎ ቤተክርስቲያን እንዲህ ስትጎዳ እንዲህ መከራ ሲበዛባት በምንደኝነት ከላይ እስከታች ጸጥ ብሎ ብትቃጠልም ምዕመናንም ቢሞቱ ቢሰደዱም አዎ ንብረታቸው ሀብታቸው ያለምንም ኃጢአት ያለምንም በደል በዚህ ምክንያት በማይባል ነገር የሁሉ ታይቶ ተሰምቶ የማያግፍ ሲደርስ ዝም ማለት ፍጹም አስፈላጊ አይደለም። እንደ እግዚአብሔር ቃልም ተነግሮናል። እንግዲህ መቼስ በእኛ ላይ ኢትዮጵያ ውስጥ በምትኖር የኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያንና ምዕመናን ላይ ዓመተ ምሕረት ለይቶ፣ ቀን ለይቶ፣ ወር ለይቶ በዚህ ዘመን እንዲመጣል አላለንም እንጂ መጽሐፍ እኮ በጥቅሉ ከመጀመሪያው እስከ መጨረሻው ለሚኖሩ ክርስቲያኖች የሚደርሰውን ስደት የሚደርሰውን መከራ ነግሮን መፍትሄውንም እዚያው ላይ አስቀምጦናል። መስቀሉ መቼስ እኛ እኮ እውነተኛ ክርስቲያን ሳንሆን ቀርተን ካልሆነ በስተቀር፣ እውነተኛ የቤተክርስቲያን አባቶች ሳንሆን ቀርተን ካልሆነ በስተቀር መቼም ዓለም በእኛ ዘንድ የተጠላች ናት። ዓለም እኛም በዓለም ዘንድ የተጠላን። ዓለም እኛን ትጠላለች፣ ዓለማውያን እኛን ይጠላሉ፣ እኛን ያሳድዳሉ። ለዚህ ነው እነሱም ደግሞ በእውነተኛው መንፈስ ስለሚሳደዱ ሁልጊዜ ጊዜ ካልከለከላቸው እግዚአብሔር ዋጋ ከፋዩ አምላክ እሱ ካልከለከላቸው በስተቀር እኛን ማሳደድ ደግሞ የእነዚህም ሰዎች ቋሚ ስራቸው ነው። ሰይጣንማ ምን ይስራ? ኃጢአተኞችማ ምን ሰርተው ይኮነኑ እንዴ? ይሄማ እኮ በስለት የማይገኝ ነው። እድሜ ልካቸውን ሲቃጠሉ የኖሩ ምን እናርጋቸው ችን ቤተ ክርስቲያን እያለ ሰይጣን በእነሱ ላይ አድሮ ደሙ አይኑ ደም ለብሶ ሲቃጠል የነበረውን እንዲህ አይነት ሃይ ባይ ከልካይ በሌለበት ዘመን ይህን እድል ሲያገኙማ እንዲያውም እኮ ሲያንሳቸው ነው። እነሱማ እኮ ገና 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 ገና። ስለዚህ እግዚአብሔር እንግዲህ በዚህ ዘመንና በእኛ ዘመን ለምን እኛን ለፈተና አሳልፎ ሰጠን ለማለት ካልሆነ በስተቀር ክርስትና ሃይማኖትማ ሁል ጊዜ ነገረ መስቀል ነው። ይሄ ብዙዎቹ መጽናናት ያለባቸው ግን እኛ ዝግጅቱ ሳይኖረን ይህንን መከራ ለመቀበል ደግሞ አቅሙ ሳይኖረን ጽናቱ ሳይኖረን ብርታቱ ሳይኖረን ኃይሉ ሳይኖረን ሳናቅደው ሳናስበው እንዲሁ ተዘርግተን ሜዳ ላይ በምንደኝነት አገኘን። በዝረራ ነው ፈተናው የደረሰብን። አዎ መንጋውን ሁሉ ፈተነ። ጥቂት ምዕመናንም ያው የቤተ ክርስቲያናቸውና ሃይማኖታቸው ነገር ስለሚያንገበግባቸው በመንፈሳዊ ቅናት ተነሳስተው ተጎዱብን። አዎ ስለዚህ ጌታ እንኳን ባለበት መከራ ሊሆን የግድ ያለውን ነገር ተናግሯል። በዚህ ሌሊት ነው ያለዋል በምሴተ ሐሙስ እረኛው ይመታል፣ በጎቹ ይፈተናሉ፣ ይበተናሉ ያለ ነው። እንዲህ አይነት የቤተ ክርስቲያን ስደት የክርስቲያኖች ስደት ሆኖ ያውቃልም ይመጣል። አሁን እኛ እናንተ የገላትያ ሰዎች ብሎ ቅዱስ ጳውሎስ በገላትያ ሀገር ለሚኖሩት ክርስቲያኖች ማን አዚም አደረገባችሁ? እውነቱን ከማየት ማን ከለከላችሁ? አሁን ይሄ ይመስላል። እኛ ራሳችን ዝም ብለን አንዳንድ ጊዜ ስሜታዊ በሆነ የ group አካሄድ የማይመጥኑ ንግግሮች፣ ሌላውን እልህ ውስጥ የሚያስገቡ እኛን እንደ ኃጢአተኛ እንደ ጥፋት የሚያስቆጥሩ ስሜታዊ ነገሮችን ደግሞ የምንነጋገራቸው አዎ ወደ ራሳችን ይወነጨፋል። ራሳችን አቅደን አልመን ፈተናውን ያመጣ ነው እንመስላለን። ምክንያቱም በቤተ ክርስቲያኒቱ የሚደነቅ የመዋቅር ሰንሰለት አላት፣ ከላይ እስከታች የተዘረጋ ማለት ነው። እሱን ደረጃ ጠብቀን እንደው ሰሚ ብናጣ ማስገድደንም ቢሆን ቶሎ ብለን የማይነካ ነገር ከመንካት፣ የማይባል ነገር ከማለት፣ የማይሰደበውን ነገር ከመስደብ ይልቅ በሱ ደረጃ ቤተ ክርስቲያኒቱ አንድ ሁለት ብለን ተሰፍሮ ተቆጥሮ በመረጃ በማስረጃ የተደገፈ በፈጠጠ ዓይናችን ያየነው የሰማነው ሜዳ ላይ መሬት ላይ ወርዶ የታየ የደረሰባት ግፍ አለ አይደል? እሱን በደንብ አድርገን ይዘን ብንሄድ በእርግጠኝነት እስካሁን ድረስም እንዲህ አይነት ዓይን ያወጣ ድፍረትም አይፈጸምም ነበር። ነገም ይቀጥላል። ዛሬን በተስፋ አድርገን አንድ ነገር የተሳካልን መስሎን ብዙ ስለተናገርን ስላወራን የብዙ ሰዎች አድናቂ ሆነን እናልፋለን። ከዚያ ያለፈ ፋይዳ የለውም። አዎ እንግዲህ እረኞቹንም እግዚአብሔር መገሰጽ ያውቅበታል። በነቢዩ ኤርምያስ በነቢዩ ሕዝቅኤል ላይ አድሮ በግልጽ እናንተ የእስራኤል እረኞች ብሎ ለነሱ የነፍስም የስጋ ጠባቂ ያደረጋቸውን እረኞቹን ሁሉ ሲገስጽ፣ የእግዚአብሔር ቁጣ ሲነድ፣ በእነሱ ላይ ሰው የማይቋቋመው መቅሰፍት ሲወርድ ሁሉ አይተናል። ዛሬም ቢሆን እኛ እረኞቹ እንደሚገባን ከትልቅ እስከ ትንሽ ሳንሆን ቀርተን ምናልባት ሙሴና ዳዊት እኮ ነቢዩ ዳዊት ነቢዩ ሙሴ እኮ ምንድን ነው ያሉት? በዘመናቸው በሚጠብቁት ሕዝብ ላይ መቅሰፍት ሲወርድ ቶሎ ብለው የእግዚአብሔርን ይቅርታ የጠየቁበት አግባብ ምንድን ነው የሚለው? እኛ እረኞቹ እያለን ጥፋት ካለ እኮ ለዚህ ጥፋት መንጋውን የዳረግነው እኛ ነንና፣ ስለዚህ አንደኛው እኔን ከሕይወት መጽሐፍ ፋቀኝ፣ መንጋውን ከምትመታ የምጠብቀውን ሕዝብ ከምትቆጣብኝ ቅጣት ከምታመጣብኝ እኔን ከሕይወት መጽሐፍ። አዎ ነቢየ እግዚአብሔር ዳዊትም ምን ተገብሩ ሁሉ አባግዕ እስመ አነ ኖላዊሆሙ፣ እኔ ነኝ እረኛው አጥፊ እንጂ እነሱ ምን አደረጉ እንዲህ ብለዋል። ስለዚህ መባል ያለበት ይሄ ነው። ይሄ ቢባል ደግሞ ይሄ መቅሰፍት ቀጥ ይላል። ሁሉም ግን ጊዜውን ይጠብቅ እንጂ ከማንም ሳይሆን ከእግዚአብሔር ዘንድ የአጸፋ ጅራፍ ይነሳል፣ በሱ መገረፍ አይቀርም። እንዲህ እግዚአብሔርን ስም እየጠሩ እያነቡ እያለቀሱ በሜዳ ላይ ሁሉ መከራ እየደረሰባቸው እግዚአብሔር የማያይ የማይመለከት ዝም ብሎ የሚቀር አምላክ አይደለም። እኛ ብዙ ኃላፊነት፣ ብዙ እረኝነት፣ ብዙ ተሰሚነት፣ ብዙ አቅም ተሰጥቶን ዝም ብለን በኃላፊነት የተረከብናትን ቤተክርስቲያንና መንጋውን አሳልፈን ለዚህ መከራ በመስጠት ዝም የምንልም ከሆን ሌሎችም ደግሞ ጊዜና ወቅት ሰጥቶናል ብለው እንዲሁም ያቅራሩ። እግዚአብሔር ግን አንድ ቀን የፍርድ ጅራፉን ያነሳል። ግርፋቱ ደግሞ ማንም አይቋቋመውም። እንግዲህ እንዳሉትም ጠያቂያችን እስቲ ሁላችንም የመጀመሪያው ነገር ምን እናድርግ የሚለው ወደ እግዚአብሔር የመጮኻችን ነገር ብዙ ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው ነው ያለው ነቢየ እግዚአብሔር ዳዊትም ነቢዩ ኤርምያስም። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ በእውነትም ነው፣ በእውነትም ነው። ስለዚህ በጣም በዚህ ዘመን ጊዜ ጠብቆ አድብቶ የኛ ጠላት የአውሬው መንፈስ የሰለጠነበት እዚህ ዘመን ላይ እኛንም በድክመት በማንቀላፋት በስንፍና ስላገኘን እየደቆሰ ነው። ከዚህም በላይ ይሆን ነበር። ብዙዎቹ ስለ ቤተ ክርስቲያን ያድጋል ሀገር ዘእንበለ አሐዱ ኄር አይደል? እንደው ሁላችንም እንደኛ ብንሆን ሀገርን ያለ አንድ ደግ ሰው አልተዋትም ብሏል። ቤተ ክርስቲያንን ምዕመናንን ቢያንስ አንድ ደግ ሰው አላሳጣም በመካከላቸው እግዚአብሔር የሚሰማው ብሏል ነቢዩ። በዚህም ምክንያት ይመስለኛል ጨርሰንም ያልጠፋ ነው። ይሄ ካወቅነው ታሪክ የሚጻፍለት የሰማዕትነት ዘመናችን ነው። ደግሞም እየተጎዱብን ያለው ነገሩ ሰማዕትነት መሆኑ መከራ መሆኑ የምናውቀው የተጎዱብን ያሉ እችኑ የምንማጸንባት ቅድስት ቤተክርስቲያን የቅድስናችን ሁሉ ምልክት የሆነችውን በ40 ቀን በ80 ቀን ጀምሮ ተወልደን ያደግንባትን ቤተክርስቲያን መምታት ማለት የከፋ መሆኑን በዚህ ታያለች። ቤተክርስቲያኒቱ የድፍረትም ቁንጮ መሆኑ የመከራም ቁንጮ መሆኑ ሲቀጥል ደግሞ ምንም አጀንዳ ውስጥ የሌሉ ምዕመናን የዋሆቹ ናቸው የሚመቱት። የደለበ ጥፋት ያለብንም አለን። ይህን ነው ይሄ ለክርስቲያኖች ለኛ ክፉ የፈተና ዘመን የእግዚአብሔር ቁጣ የተገለጸበት መሆኑን የምናውቀው በዚህ ነው። እንደው ሐሳቡ የሁላችንም መንፈስ የማያስተኛ ጉዳይ ስለሆነ የጠየቁት ወገናችን ወይም ቤተሰባችን ከእውነት ስለሆነ ነው። ግን ብዙ ጊዜ ዝም ብለን ነገሮችን ሁሉ ለሰው እየሰጠን ለከሌ እየሰጠን አንዳንድ ጊዜ እንዲህ ነው ማለት አለ። ምድራውያን ሰዎች የሚሆኑ ለእኛ ቤተክርስቲያን አባቶች ታላላቆቹን እያነሳን ከሌ ነው ከሌ ነው እንዲህ እያልን እንዲህ በመውረፍ በየማህበራዊ ሚዲያው በመሳደብ በመተቸት አንዱን በመደገፍ እንዲህ በማለት በፍጹም ስብራታችን አይጠግንም። በዚህም የጸደቀ አንድም ሰው የለም። በዚህም ከመከራ የዳነ አንድም ሰው የለም። ይልቅ በተናበበ ደረጃውን በጠበቀ አካሄድ እውነቱን ነገር እውነት በማለት ሐሰቱን ሐሰት በማለት በእጃችን የተጨበጠ የተዳሰሰ መረጃችን በዚህ አይነት መናገር ባይሆን አንዳንድ ጊዜ ለአባቶቻችን የሚሆን ትጋት ሊሆን የሚችል ውሳኔ ላይ ሊደረስበት የሚችል ነገር እንዴ ሽማግሌ ዳኛ ከጠፋ፣ ሃይ ባይ ከጠፋ፣ ነውር እኮ ነው ነውር እኮ ነው የሚል ከጠፋ አይደለም እንዴ? በከተማችን እንኳን ያሉ ወጣቶች ልጆች፣ እነዚህ የከተማ ልጆች እንኳን ብዙ ስነ ስርዓት ያላስተማርናቸው አንዳንድ የሆነ የበዛ ነገር ሲያዩ shame የለም እንዴ ይላሉ። Shame ጠፋ እኮ shame ጠፋ። እንደውችን የጊዜ ቀዳዳ ስላገኘን ብቻ እንቅልፍ አጥተን ጥፋት እናድርስ የሚል ኃይል አለ። ይህ መቼም እንደ ሀገርም በእርግጥም እየታወክንበት ያለነው እንደ ሕዝብም እንደ መንግስት አስተዳደርም ችግር ውስጥ የወደቅንበትን ነገር እየተፈተን ያለበትን ነገር ያው ለቀባሪው ማርዳት ማለት ነው። ሁላችንም እናውቀዋለን። የቤት ስራ ነው። እንደው በሃይማኖት እኮ ተለያይተን እስካሁን መኖራችን ይህን ያህል ያመጣብን ጣጣ ክፋት አልነበረም። ይችን አጋጣሚችን ሁኔታ ሁልጊዜ ለሀገርና ለቤተ ክርስቲያንም ለእኛም ለሕዝቦቿም ክፉ እያሰቡ እንቅልፍ ያጡ ሰዎች ተሳካላቸው። ስብራታችን ሁሉ እንዳይጠግን በማድረግ የፈለጉትን የወደዱትን ያለ ከልካይ እያደረሱ ካልሆነ በስተቀር እስካሁን ድረስ የተለያየ እምነት አለ። ቢያንስ ይኸው አሁን ያለ ሰው እኮ አለ። የ80 ዓመት ሰው፣ የ70 ዓመት ሰው፣ የ90 ዓመት ሰው፣ የ100 ዓመት ሰው። በዚህ ዕድሜ ውስጥ እንግዲህ ፕሮቴስታንትም አለ። በዚህ ዕድሜ ውስጥ ሙስልምናም አለ። በዚህ ዕድሜ ውስጥ ኦርቶዶክስ ተዋሕዶም አለች። እሷማ እናት ናት። ትምህርት ሚኒስቴርም ገንዘብ ሚኒስቴርም ሁሉንም ሆና አቃቤ ሕግም ሆና ዳኛም ሆና ሁሉን ነገር ለዚህ ሀገር በቀል የሆነች እሷ ብቻ ነው። ሌላው መጤ ነው። ማለትም አሁን ዛሬ ዘመናዊ ትምህርት መጤ ነው። አሁን ዛሬ የሚያተራምሰን የፖለቲካ ጽንሰ ሀሳብ መጤ ነው። አዎ አሁን ዛሬ በህግም ደግሞ በህግም ዙሪያ ላይ የምንለው ነገር ሁሉ ምናልባት ሌላው ኩረጃ ነው። ዋናው ፍትሐ ነገሥት ነው መነሻችን የዳኝነቱ ነው። እነዚህ ሁሉ መጤዎች ናቸው እንጂ በእምነትማ ተለያይተን ሃይማኖታችን የግል ብለን ግን እኛ ሀገራችን አንድ ብቻ ሳትሆን እኛም በዘርም በደምም አንድ ሆነን ተስማምተን የኖርንባት ሀገር ናት። ይሄ ሊሆን በአንድ በኩል ግድ ነው። ብናውቅበት ኖሮ እኮ ደግሞ ዋጋ የምናገኝበትም ሰማዕትነት ያደርግልን ነበር። ብዙዎቻችን ደግሞ እየቀለድነን ወቅቱ ጊዜው ተመችቶን የምንኖር አለን። ክርስቲያኖችም ሆነን እስከ ትልቁ የወንበር ኃላፊነት ተቀምጠውም ምንም ሳይመስላቸው ሳይቀፋቸው እንጂ ሁሉም አንድ ብንሆን ልቦናችንም በመጀመሪያ እግዚአብሔር ከኛ ይቀድማል፣ ነገሩን ያስተካክላል። ሁለተኛ ሰው አቅም አለው አንድ ቢሆን። አዎ ባለስልጣናቱም ቢሆን የማንኛውም እምነት ጠባቂዎች ናቸው፣ የበላይ ኃላፊዎች ናቸው በስጋዊ ዳኝነት። ስለዚህ ሁሉም ቀጥ ይበል ቢባል እኛ ራስ ወዳድ አይደለንም፣ እኛን ብቻ እንዲያርጉን አንልም። በሃይማኖታዊ አስተምሯችን መባል የሚገባውን ነገር በሃይማኖት ብቻ ባለው ደንበር እሱን እውነት ተናግረን ልናሳምን እንችላለን እንጂ ሌላ አጥፉልን፣ እንዲህ አድርጉልን፣ ግረፉልን፣ አሰቃዩልን፣ ግደሉልን የሚል ነገር አትልም ኦርቶዶክስ ሃይማኖት። እንኳን ስለ ሰው ልጅ ቀርቶ ስለ እንስሳት፣ ስለ አራዊት፣ ስለ እጽዋት የምትጸልይ ቤተክርስቲያን ማንም ያውቀዋል። ይሄ ማንም ሙስሊሙም ክርስቲያኑም ፕሮቴስታንቱም ያውቃል። ቤተክርስቲያኒቱ ስለ ሰላም የምትጸልይ፣ ስለ ፍቅር የምትጸልይ፣ ስለ እጽዋት፣ ስለ አዝሪት፣ ስለ አትክልት የምትጸልይ መሆኗን እኮ ያውቃል። ሌሊት በሰዓታት በማይል። ስለዚህ ቤተክርስቲያን ሳይለምኑንና እንድንጸልይ ሁሉ ሳይጠይቁን ለሁሉም የምትጸልይዋንና ለሁሉም እናት የሆነችውን ቤተክርስቲያን እንድትኖር ያስፈልጋል። ያለምንም ከልካይ ዛሬ ከኛ የሄዱት የኮበለሉትም እንደመሰላቸው መቼስ የሰማዩን አናውቅም፣ በምድር ላይ ነፃነት ኑሯቸው ይህን ያህል በዝተው የኖሩት ይህንንም ቢሆን እድል በእሷ ላይ እንደ ሰው ሰውኛው ያገኙ ስለሆነ እነሱም ቢሆን ጠላቶቿ ከመሆን ይልቅ ወዳጆቿ መሆን ያስፈልጋቸው ነበር። እንግዲህ ምን እናደርጋለን? ስለዚህ እንግዲህ ነገሩ መከራው ሁላችንም የማያስተኛ ስለሆነ እግዚአብሔር በራሱ ጥበብ መፍትሄ እንደሚያመጣ እናምናለን። ሁላችንም እንጸልይ። ከዚያ በኋላ የምንችለውን ነገር ቅድም እንዳልኩት የምንችለውን ሁላችን የምናውቀውን ሁላችንም የችግሩ መንስኤ ምንድን ነው፣ ችግሩ በነቂስ ምን ይመስላል፣ ከዚህ ያለ ችግሩ መፍትሄው ምንድን ነው የሚለውን ነገር ሁሉ ሊያስመክር በሚችል መከራው ራሱ ወደዚህ አቅጣጫ ያመጣናልና በዚህ ምክንያት መተጋገዝ ነው ያለብን። ከሁሉ በላይ ኧረ እባክህ እግዚአብሔር ጌታ ሆይ ይህን መከራ ከእኛ አንሳው ብለን እንጸልይ። ጥሩ ሀሳብ ነው ወገኖቼ። እንግዲህ እግዚአብሔር ቸርና መሐሪ ስለሆነ ዝም ብሎ አይተወንም። ለአንዴና ለመጨረሻ በቃችሁ ይበለን። ለዚህ ነገር ልማትና መፍትሄ የሚሰጠውን ኃይልም ያስነሳ እግዚአብሔር በሁላችንም ላይ ጸጋውን በረከቱን ያሳድርብን። ጠብቆቱና መግቦቱ አይለየን። አሜን። ወስብሐት ለእግዚአብሔር።